ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። ያላችሁበት ሰላማችሁ ይብዛ። ሰላም ለሀገራችን። ዛሬም እንደተለመደው የዛሬ መረጃዎች ይዤላችሁ መጥቻለሁ። አብራችሁን ቆዩ።
ባንኩ ያለ አግባብ ተወስዶ ከነበረው ገንዘብ 98.9% ማስመለስ ችያለሁ አለ። የኢትዮጵያ ንግድ ባንክ ከሲስተም ማሻሻያ ስራ ጋር በተገናኘ በተፈጠረ ችግር ምክንያት ያለ አግባብ ተወስዶ ከነበረው 801.4 ሚሊዮን ብር ውስጥ 98.9% ወይም 792.71 ሚሊዮን ብር የሚሆነውን ማስመለስ መቻሉን ገለጸ። ቀሪው ገንዘብ የማስመለስ ስራ መቀጠሉንም ባንኩ ገልጿል። መጋቢት 7 ቀን 2016 ዓ.ም ከሲስተም ማሻሻያ ስራ ጋር በተገናኘ ባጋጠመ ችግር ምክንያት 801.4 ሚሊዮን ብር ያለ አግባብ
በሱዳን በርካታ ሰዎች ለከፋ ረሃብ መጋለጣቸውን የረድኤት ድርጅቶች አፋጣኝ እርዳታ የሚያደርሱበትን ሁኔታ እንዲመቻች ተጠየቀ። የተባበሩት መንግስታት ድርጅት በዛሬው ዕለት ባወጣው መግለጫ የረድኤት ድርጅቶች እንደ ከዚህ ቀደሙ እርዳታ ማቅረብ ካልቻሉ በሱዳን የሚከሰተው ረሃብ እጅግ የከፋ እንደሚሆን አስጠንቅቋል። በሀገሪቱ ለ2 ዓመታት እየቀጠለ ያለው ጦርነት አስመልክቶ ግምገማ ያካሄዱት 19 ዓለም አቀፍ የሰብአዊ ድርጅቶች ሰብአዊ እርዳታ በፍጥነትና በስፋት ማድረስ እንዳልቻሉ ገልጸው ሁኔታው እንዲህ ከቀጠለ የብዙዎች ሕይወት በረሃብ ሊቀጠፍ እንደሚችል አሳስበዋል። የመንግስታቱ ድርጅት እርዳታ አስተባባሪ ቢሮ ቃል አቀባይ ጄንስ ለርኬ በጄኔቫ ለጋዜጠኞች በሰጡት መግለጫ በአብዛኛው የሀገሪቱ ክፍል ረሃብ ሊከሰት ይችላል። በርካታ ሱዳናዊ ግጭቱን ፈርተው ወደ አጎራባች ሀገሮች ሸሽተዋል። ህጻናት በበሽታና በተመጣጣኝ ምግብ እጥረት እየተጎዱ ነው። ሴቶችና ልጃገረዶች ከዚህ ቀደሙ የበለጠ ስቃይ አደጋ ይጠብቃቸዋል ብለዋል። በአሁኑ ጊዜ በሀገሪቱ 18 ሚሊዮን የሚያክሉ ሰዎች በከፍተኛ ሁኔታ ለረሃብ እየተጋለጡ መሆናቸውን እና 3.6 ሚሊዮን የሚያክሉ ህጻናት ደግሞ አልሚ ምግብ እጥረት እንዳጋጠማቸው ቃል አቀባዩ ገልጸዋል። አክለውም የረድኤት ሰራተኞች እርዳታ የማድረስ ፍላጎታቸው እየጨመረ ቢሄድም በግጭቱ ውስጥ ያሉ ወገኖች እርዳታው እንዳይደርስ ሆን ብለው እንቅፋት እየፈጠሩ ናቸው ማለታቸውን ከተመድ ገጽ የተገኘው መረጃ ያመለክታል።
በኢትዮጵያ ግጭቶችና ጦርነት ከደረሰ ጉዳት መልሶ ለማገገም 44 ሚሊዮን ዶላር እንደሚያስፈልግ የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ከሌሎች የምርመራ ተቋማት ጋር በመተባበር ባደረገው አዲስ ጥናት ማመልከቱን ሪፖርተር ዘግቧል። አገሪቱ በግጭቶችና ጦርነቶች ባለፉት ጥቂት ዓመታት ከአጠቃላይ ምርቷ 70.5% የሚሆነውን እንዳጣች ጥናቱ ማረጋገጡን ዘገባው ጠቅሷል። ኢትዮጵያ ጦርነትና ግጭቶች ካደረሱባት ጉዳት ለማገገም የሰሜኑ ጦርነት ካለቀበት ጊዜ ጀምሮ 5 ዓመታት ሊወስድባት እንደሚችል ጥናቱ መግለጹን ዘገባው ጠቅሷል። ገንዘብ ሚኒስቴር ባለፈው ዓመት ባካሄደው ጥናት ለመልሶ ግንባታ 29 ሚሊዮን ዶላር እንደሚያስፈልግ አስታውቆ ነበር። አዲሱ ጥናት በአማራና በኦሮሚያ ክልሎች ባለፉት 2 ዓመታት በተከሰቱ ግጭቶች የደረሱ ጉዳቶችን አያካትትም ተብሏል።
ጢስን ለመመልከት በቆሙ ህጻናት ላይ በደረሰ የትራፊክ አደጋ የአንድ ሰው ህይወት ሲያልፍ በ13 ህጻናት ላይ ቀላልና ከባድ አደጋ የአካል ጉዳት ደረሰባቸው። በጊምቦ ወረዳ ፖሊስ የመንገድ ትራፊክ ፍሰት ቁጥጥር እና አደጋ መከላከያ ኃላፊ ሳጅን ተረፈ አቶም ለደቡብ ምዕራብ ኢትዮጵያ ህዝቦች ክልል ፖሊስ ኮሚሽን የህዝብ ግንኙነትና ኮሚሽን እንደገለጹት በጊምቦ ወረዳ ጎጀብ ከተማ መናኸሪያ ፊት ለፊት ግንቦት 24 ቀን 2016 ዓ.ም ከረፋዱ 4 ሰዓት ኮድ 3 82495 ኦሮ ባደረሰው የትራፊክ አደጋ የአንድ የ7 ዓመት ህጻን ህይወት ሲያልፍ በ13 ህጻናት ላይ ቀላልና ከባድ አደጋ ደርሶባቸው ወደ ሕክምና መወሰዳቸውን ተናግረዋል። አደጋው የደረሰው ህጻናቱ ኢትዮ ጢስን ለማየት ተሰብስበው በቆሙበት ነበር። አሽከርካሪው ከመናኸሪያ በመውጣት በቆመ ህጻን ላይ መውጣቱን የገለጹት ሳጅን ተረፈ የአደጋው መንስኤ በመጣራት ላይ እንደሚገኙ አስረድተዋል። አሽከርካሪዎች የሚያሽከረክሩትን ተሽከርካሪ በጥንቃቄ በማሽከርከር ኃላፊነታቸውን እንዲወጡ መልእክታቸውን አስተላልፈዋል ሲል የክልሉ ፖሊስ ኮሚሽን የህዝብ ግንኙነት ኮሚሽን ዘግቧል።
በደቡብ ሱዳን የኢትዮጵያ ብሔራዊ ድጋፍ ሰጪ ቡድንና በቀጠናው የሚገኙ ሰላም አስከባሪ ሻለቆች የጋራ ስራዎችን አጠናክረው እንደሚቀጥሉ ተገለጸ። የኢፌዴሪ መከላከያ ሰራዊት ግንቦት 24 ቀን 2016 ዓ.ም የብሔራዊ ድጋፍ ሰጪ ቡድን እና በደቡብ ሱዳን ሰላም ማስከበር ተልዕኮ የተሰማሩ ኢትዮጵያዊ ሞተራይዝድ ሰላም አስከባሪ ሻለቆች በግዥና ፋይናንስ ስርዓት፣ በጥገና ሙያተኞች እንዲሁም በንብረት አስተዳደር ስራዎች በቅንጅት በመስራት የሀገራችንን ጥቅም ማስጠበቅ የሚያስችል ውይይት ማድረጋቸውን ውይይቱን የመሩት ብርጋዴር ጄኔራል ጠቅለው ክብረት ገልጸዋል። የኢትዮጵያ ብሔራዊ ድጋፍ ሰጪ ኃላፊ ብርጋዴር ጄኔራል መኮንን ዘውዱ በበኩላቸው ሞተራይዝድ ሻለቆች የተሰጣቸውን ተልዕኮ በአግባቡ እንደሚወጡ፣ በተሰማሩበት የግዳጅ ቀጠና ጭምር በመጓዝ የተለያዩ ሙያዊ ድጋፎች እያደረጉ መምጣታቸውን ገልጸው ወደፊትም ይህንኑ አጠናክረው እንደሚቀጥሉ አረጋግጠዋል። በውይይቱ በቀጠናው የተሰማሩ 17ኛና 18ኛ ሞተራይዝድ ሰላም አስከባሪ ሻለቃ አዛዦች ተገኝተዋል።
በኢትዮጵያ ግጭቶችና ጦርነት ከደረሰ ጉዳት መልሶ ለማገገም 44 ሚሊዮን ዶላር እንደሚያስፈልግ የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ከሌሎች የምርመራ ተቋማት ጋር በመተባበር ባደረገው አዲስ ጥናት ማመልከቱን ሪፖርተር ዘግቧል። አገሪቱ በግጭቶችና ጦርነቶች ባለፉት ጥቂት ዓመታት ከአጠቃላይ ምርቷ 7.5% የሚሆነውን እንዳጣች ጥናቱ ማረጋገጡን ዘገባው ጠቅሷል። ኢትዮጵያ ጦርነትና ግጭቶች ካደረሱባት ጉዳት ለማገገም የሰሜኑ ጦርነት ካለቀበት ጊዜ ጀምሮ 5 ዓመታት ሊወስድባት እንደሚችል ጥናቱ መግለጹን ዘገባው ጠቅሷል። ገንዘብ ሚኒስቴር ባለፈው ዓመት ባካሄደው ጥናት ለመልሶ ግንባታ 29 ሚሊዮን ዶላር እንደሚያስፈልግ አስታውቆ ነበር። አዲሱ ጥናት በአማራና በኦሮሚያ ክልሎች ባለፉት 2 ዓመታት በተከሰቱ ግጭቶች የደረሱ ጉዳቶችን አያካትትም ተብሏል።
በሱዳን በርካታ ሰዎች ለከፋ ረሃብ መጋለጣቸውን የረድኤት ድርጅቶች አፋጣኝ እርዳታ የሚያደርሱበትን ሁኔታ እንዲመቻች ተጠየቀ። የተባበሩት መንግስታት ድርጅት በዛሬው ዕለት ባወጣው መግለጫ የረድኤት ድርጅቶች እንደ ከዚህ ቀደሙ እርዳታ ማቅረብ ካልቻሉ በሱዳን የሚከሰተው ረሃብ እጅግ የከፋ እንደሚሆን አስጠንቅቋል። በሀገሪቱ ለ2 ዓመታት እየቀጠለ ያለው ጦርነት አስመልክቶ ግምገማ ያካሄዱት 19 ዓለም አቀፍ የሰብአዊ ድርጅቶች ሰብአዊ እርዳታ በፍጥነትና በስፋት ማድረስ እንዳልቻሉ ገልጸው ሁኔታው እንዲህ ከቀጠለ የብዙዎች ሕይወት በረሃብ ሊቀጠፍ እንደሚችል አሳስበዋል። የመንግስታቱ ድርጅት እርዳታ አስተባባሪ ቢሮ ቃል አቀባይ ጄንስ ለርኬ በጄኔቫ ለጋዜጠኞች በሰጡት መግለጫ በአብዛኛው የሀገሪቱ ክፍል ረሃብ ሊከሰት ይችላል። በርካታ ሱዳናዊ ግጭቱን ፈርተው ወደ አጎራባች ሀገሮች ሸሽተዋል። ህጻናት በበሽታና በተመጣጣኝ ምግብ እጥረት እየተጎዱ ነው። ሴቶችና ልጃገረዶች ከዚህ ቀደሙ የበለጠ ስቃይ አደጋ ይጠብቃቸዋል ብለዋል። በአሁኑ ጊዜ በሀገሪቱ 18 ሚሊዮን የሚያክሉ ሰዎች በከፍተኛ ሁኔታ ለረሃብ እየተጋለጡ መሆናቸውን እና 3.6 ሚሊዮን የሚያክሉ ህጻናት ደግሞ አልሚ ምግብ እጥረት እንዳጋጠማቸው ቃል አቀባዩ ገልጸዋል። አክለውም የረድኤት ሰራተኞች እርዳታ የማድረስ ፍላጎታቸው እየጨመረ ቢሄድም በግጭቱ ውስጥ ያሉ ወገኖች እርዳታው እንዳይደርስ ሆን ብለው እንቅፋት እየፈጠሩ ናቸው ማለታቸውን ከተመድ ገጽ የተገኘው መረጃ ያመለክታል።
ውድ ቤተሰቦቼ ለዛሬ ያስኩላችሁ መረጃ ይሄን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። ለቤቴ ደግሞ አዲስ ከሆናችሁ እንኳን ሰላም መጣችሁ። Subscribe በማድረግ ቤተሰብ ሁኑ። Subscribe ማድረግ ብቻ ሳይሆን የ notification ኑ ምልክት በመጫን ሙሉ ቤተሰብ ሁኑ። ሁልጊዜ የምለቃችሁ ቪዲዮዎች ፈጥነው እንዲደርሷችሁ ማለት ነው። በሌላ መረጃ እስከምንገናኝ ሰላማችሁ ይብዛ።